ገብረ መድህን ከፍ ያለው እባላለሁ። የመጣሁት በጦርነት ለተጎዱ ወገኖቻችን ለመርዳት ነው። ወደ በፊትም አሰባስበናል በገንዘብም፣ አሁንም ደግሞ በእህል ድጋፍ ለማድረግ የተጎዱ ወገኖቻችንንም ለማየት፣ በጦርነቱም ሚኒሻዎቻችን በዚሁ ጦርነት ላይ ተሳትፈዋል። እኛም አሁን ደግሞ የተጎዱትን ለመደገፍ አሰባስበን እየሄድን አሁን እኛ ይዘን የመጣ ነው እህል ነው። እህል አምስት ቀበሌ ወይ ነው እንደኛ ይኸውና የያዝነው አንድ ባጃጅ ይዘን 60 ኩንታል ነው ከላይ 60 ኩንታል ስንዴ ነው የጫነው።
ወልደ አማኑኤል እባላለሁ። የሰሜን ሸዋ ዞን ምክትል አስተዳዳሪ ነኝ። እንግዲህ በዛሬው ዕለት እዚህ የተገናኘ ነው ሁላችንም እንደምናስታውሰው ተስፋፊውና ወራሪው የትህነግ ቡድን ከዚህ በፊት በክልላችንና እንዲሁም በሀገራችን አፋር ክልል አካባቢ መጠነ ሰፊ የሆነ ጥቃት ፈጽሟል። ይሄ ዞናችንም ሰሜን ሸዋ አጠቃላይ የጥቃቱ ሰለባ ነበረ። በዞናችን ወደ 14 የሚደርሱ ከተሞችና የገጠር ወረዳዎች ላይ ይሄ ቡድን ደርሶ ከመጠኑ የተለያየ ጥፋት ፈጽሟል። በዚህም በርካታ ዜጎቻችን፣ ተቋማቶቻችን የወደሙና ዜጎቻችን ሀብት ንብረታቸው የተዘረፉ መቋቋምና የእኛን እጅ የሚጠይቁ አካላት መሆናቸውን አረጋግጠናል። ይህን ወስደን ስናይ እንግዲህ አሁን መንግስት ወይም ረጂ ድርጅቶች ብቻ እነዚህን ችግሮች ህብረተሰቡን መልሶ የማቋቋም የማገዝ ችግር እንዳይደርስበት ይሄን ችግር የማሻገር ኃላፊነት ለተወሰኑ አካላት ወይ ለመንግስት ወይም ደግሞ ለረጂ ድርጅቶች ብቻ የሚተው አይደለም ብሎ ህብረተሰባችን ምናልባትም ጥቃቱ ካልደረሰባቸው አካባቢዎች አርሶ አደራችን ንቅናቄ በመፍጠር እነዚህን የተጎዱ አካባቢዎችን ማገዝ አለብን የሚል እምነት ውስጥ ስለተገባና አቅጣጫ ስለተቀመጠ በዛሬው ዕለትም የምንጃር ሸንኮራ ወረዳ፣ ያው ምንጃር ሸንኮራ እንደ ሀገርም ታዋቂ ነው። እንደ ሀገር እውቅና የተሰጠባቸው ምርቶች አሉት። በማኛ ጤፍ፣ በአረርቲ ሽምብራ መለያ ብራንድ የተሰጠው አካባቢ ነው። ደግና ሩህሩህ አጋዥ ማህበረሰብ ያለበት ትርፍ አምራች የሆነ አካባቢ ነው። በዛሬው ዕለትም እንግዲህ በዞናችን ካሉ ሁለት ወረዳዎች አንጾኪያና መንዝ ማማን ለማገዝ እንዲሁም ከዞናችንም ውጪ አለፍ ብሎ ስለሆኑ ወደ ዋግ አካባቢም ተንቀሳቅሶ አጠቃላይ ወደ 433 ኩንታል የሚደርስ ለዋግ ኽምራ አስተዳደር ዞን ለማቅረብ ለማገዝ ዝግጅት አጠናቆ ነው የመጣው። እንግዲህ በዛሬው ዕለት አጠቃላይ ይሄ እርዳታ በዋግ ኽምራ፣ በዞናችን ደግሞ በአንጾኪያና ገምዛ ወረዳ እንዲሁም በመንዝ ማማ በአጠቃላይ ድጋፍ የሚደረገው አጠቃላይ ግምቱ 6 ሚሊዮን ብር የሚደርስ ወደ 1496 ኩንታል እህል ነው። ይሄ ድጋፍ ይቀጥላል። ሌሎች ወረዳዎችም በምድባቸው መሰረት በዞናችን ያሉ የተለያዩ አካባቢዎችን ጉዳቱ የደረሰባቸው አካባቢዎችን ለማቋቋም ሰፊ ሀብት እያሰባሰቡ ነው። ፕሮግራም ይዘው በንቅናቄ እየወሰዱ ለማስረከብ የዝግጅት ምዕራፋቸውን ያጠቃለሉ ወረዳዎች አሉ። እንግዲህ ማለት የምንፈልገው ይሄን ባህላችንን አንድነታችን ጦርነቱን በመመከት ብቻ አይደለም፣ በመረዳዳት ከድህረ ጦርነትም በኋላ እያሳየን ያለን የመረዳዳት ችግርን የማለፍ ያን እዚህ ይሄንን የእርዳታ እህል ይዘው የመጡ የአርሶ አደር ወገኖቻችን ሁሉ አሉ እዚህ እና ላቅ ያለ በዞኑ አስተዳደርና ሕዝብ ስም ላቅ ያለ ምስጋና ነው የምናቀርብላቸው። መተጋገዛችን ይቀጥላል። በርቱ። እናመሰግናለን።